ስለትንም ተሳሉ። እንጸልይ። በሰማይና በምድር ያለ ታላቅ አምላክ፣ የአባቶቻችን አምላክ እግዚአብሔር፣ አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ የዘላለም ንጉሥ ነህ። አንተን የሚሳልህ፣ አንተን የሚስተካከልህ፣ አንተን የሚያቅት ነገር የለም። ሁሉ በሁሉ የሆንክ ነህ። ባህሩን የምታዝ፣ ጠፍሩን የምታዝ፣ የብሱን የምታዝ፣ የፈጠርከው የሰው ልጆችን ሁሉ የምታዝ አምላክ እግዚአብሔር አንተ ነህና ዛሬ ማለዳ ጌታ ሆይ በፊትህ እንደ ቃልህ ልንኖርልህ፣ እግዚአብሔር ሆይ አንተን ልናመልክህ፣ ከአንተ ጋር ልንስማማ መጽሐፍ እንደሚል በፊትህ ልንሆን ወደዚህ ስፍራ ጌታ ሆይ መስዋዕትን ይዘን መጥተናል። አንተን ልናመልክህ መጥተናል። የምናመልከው አምልኮ እግዚአብሔር ሆይ፣ የምናቀርበው መስዋዕት እግዚአብሔር ሆይ አንተ የምትቀበለው እንዲሆን፣ እግዚአብሔር ሆይ አሁን ሰማያት ጌታ ሆይ በአንጻራቸው እንዲከፈቱ፣ እኛ በፊትህ የምናቀርበው ጌታ ሆይ ይህ መስዋዕት፣ በፊትህ ይዘን የቀረብነው ይህ አምልኮ ምላሽ ከላይ ከሰማይ ይዞ በኢየሱስ ስም እንዲመጣ ጸለይን። በዘመናት መካከል እግዚአብሔር ሆይ አንተን ጠርቶ ያፈረ የለም። አንተን ጠርቶ የከሰረ የለም። አንተን ጠርቶ የወደቀ የለም። ዛሬም ጌታ ሆይ ወንድና ሴት ልጆችህ በመካከል ሆነን አንተን እንጠራለን። አንድን ነገር ግን አውቃለሁ፣ ዛሬ የአንድ ሰው ምርኮ ይመለሳል። የአንድ ሰው ጥያቄ ይመለሳል። የአንድ ሰው ነገር ዛሬ ይስተካከላል። ጌታ ሆይ ይህንን ቃልህን ጌታ ሆይ ለጉባኤ እንድናገር፣ ለሕዝብ እንድናገር ተናገር ብለኸኛል። በብዙ አጀንዳ በብዙ መካከል ጌታ ሆይ ዛሬ እንዳገለግል ከተነገረኝ ቀን ጀምሮ የተለያዩ ምዕራፎችን፣ የተለያዩ መልእክቶችን፣ የተለያዩ ቦታዎችን አይቻለሁ፣ አንብቤያለሁ፣ አጥንቻለሁ። ልጄ ግን አልክና ዛሬ ማለዳ ተናገር፣ ይህንን መልእክት ለሕዝቤ አድርስልኝ ብለሃል። ዛሬ አደርሳለሁ። እግዚአብሔር ሆይ ታምራት በኢየሱስ ስም ይሁን። እኔ እንዲህ የሚል መልእክት ሰምቻለሁ። እግዚአብሔር መልእክተኛን ያስነሳል። እግዚአብሔር ታላላቅ ሰዎችን ያስነሳል። እግዚአብሔር የሚበቀሉ ሰዎችን ያስነሳል። እግዚአብሔር ሚስዮናዊዎችን ያስነሳል። መልእክተኞችን እንደ ዮናስ ያሉትን እግዚአብሔር ያስነሳል። ጌታ ሆይ በኋላ መጨረሻ ላይ በጣም በኃይል እንጸልያለን። ስለ እግዚአብሔር ኃይል እንጸልያለን። አሁን ደግሞ ቃሉን ነው የምንማረው። ጌታ ሆይ ቃልህን በኃይል አስተምረን፣ በስልጣን አስተምረን። የትኛውም የቃል ተሻሚ አሁን የታሰረ ይሁን። የትኛውም የቃል ተሻሚ አሁን የተወጋ ይሁን። የትኛውም የቃል ተገዳዳሪ አሁን ጸጥ ዝም ይበል። እኔን ባሪያህን በኢየሱስ ስም እርዳኝ። እግዚአብሔር ሆይ ኢያሱን እንዳበረታኸው አልችልም ባለበት ሰዓት ላይ፣ ደካማ ነኝ ባለበት ሰዓት ላይ፣ አቅም የለኝም ጌታ እርዳኝ ባለበት ሰዓት ላይ እኔ አንደበት እሆናለሁ፣ እኔ አቅም እሆናለሁ፣ እኔ ከአንተ ጋር እቆማለሁ፣ ከሙሴ ጋር እንደሆነ እሆናለሁ። አይዞህ በርታ፣ ጽና ያልክ እግዚአብሔር አሁን እኔ ቃልህን ልናገር በዚህ ከሁሉ ያነስኩ ደካማ ባሪያ በፊትህ አለሁ። በኢየሱስ ስም እንድታበረታኝ ዘንድ ጸለይኩኝ። እግዚአብሔር ሆይ አንደበቶቼ በእሳት ጉጠት የተነኩ እንዲሆኑ፣ የምናገረው ቃል ጌታ ሆይ ከሰሚዎች ጋር እንዲዋሃድ፣ እግዚአብሔር ሆይ መልስ ይዞ እንዲመጣ፣ በዚህ ያሉትን ጌታ ሆይ ወንድሞቼን እህቶቼን አንተ እንድታስባቸው። ጥያቄያቸው ምንድን ነው? እንቆቅልሽ ምንድን ነው? በቤታቸው ያለው ጉዳይ ምንድን ነው? አንተን ያወያዩት ነገር ምንድን ነው? እንደ አባት የጠየቁ ጉዳይ ምንድን ነው? እንደ እናት ጉያ ስር ገብተው የጠየቁ ነገር ምንድን ነው? ጌታ ሆይ አንተን ያማከሩ ጉዳይ ምንድን ነው? የዘገየ ነገር ምንድን ነው? ዛሬ በጌታ በኢየሱስ ደምና ስልጣን ትንሣኤ እንዲሆን እጸልያለሁ። መነሳት በኢየሱስ ስም እንዲሆን እጸልያለሁ። እግዚአብሔር ሆይ መነሳት እንዲሆን በኢየሱስ ስም እጸልያለሁ። በማቴዎስ ወንጌል ላይ ስትናገር ኢየሱስ ክርስቶስ ልጅህን ላክና 16ኛው ምዕራፍ ላይ ከዚያም በኋላ ልክ እንዳነሳኸው ለዓለም ሕዝብ ይሆን ዘንድ፣ ለዓለም ሕዝብ ይሆን ዘንድ ልጅህን ኢየሱስን ወደህ ሰጥተህ አድነሃል፣ አድነሃል፣ አድነሃል። ልክ እንደዚያም ደግሞ ጌታ ሆይ ዮናስን ሰጥተህ ደግሞ የነነዌን ሕዝብ አድነሃል። ሊጠፋ የተዘጋጀውን ሕዝብ አድነሃል። መልእክተኛ አድርገህ፣ ሚሽነሪ አድርገህ፣ ሕዝብ ታድገሃል። አመፀኛውን ታድገሃል። እምቢ ያለውን ታድገሃል። እግዚአብሔር የወሰነውን የቆረጠውን ከ3 ቀን በኋላ አጠፋለሁ ያለውን ሕዝብ አድነሃል። በጣም የሚገርመው ነገር ኢየሱስ ክርስቶስ ሞተ፣ ከዚያ በኋላ በሶስተኛ ቀን ተነሳ ይላል። እንደገና ደግሞ ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀን ተቀመጠ። ከዚያ ደግሞ ወደ ባህር ዳር ወሰደውና ዓሣ ነባሪ እንደተፋው ያሳያል። አንዳንድ ምሁራኖች ያንን ሲናገሩ የኢየሱስ ክርስቶስን ሞትንና ትንሣኤውን ጭምር የሚያሳይ ነው ይላሉ። እንደገና ማለትና የነነዌ ሕዝብ እንዳይጠፋ እግዚአብሔር አብ አምላክ እንዲያደረገ ላከው። 3 ቀን አለ። ጠላት የቀጠረው፣ ሰይጣን ያዘጋጀው፣ አንድ ሁለት ሶስት ብሎ ያስቀመጠው የትኛውም አዋጅ በትንሣኤ ጉልበት ዛሬ ከጉባኤ መካከል የተነሳ ይሁን። እርግማን መንፈስ የተሰበረ ይሁን። ጨለማ የተሰበረ ይሁን። የትኛውም የክፉዎች ምክር የወደቀ ይሁን። ምን ችግር አለ? እየጸለይን ቃሉ ብንናገር። ኢየሱስ ጌታ ነው። ሃሌሉያ። ዛሬ እየጸለይን መታደስ ይሆናል። ዛሬ እየጸለይን ትንሣኤ ይሆናል። ጌታ ሆይ እኔ confirm አድርግልኝ፣ መልእክቴን አረጋግጥልኝ ብዬ በጣም እየታገልኩ ነው። እህቴን እግዚአብሔር ይባርካት። ቅድም ስንጸልይ ነካ ነካ አደረገችና የዮናስን ጉዳይ ትታለፈች። ወንድሜ ደግሞ ሲዘምር ስለ ኃይል ጸለየ፣ ስለ ኃይል ዘመረ። ስለ ኃይል ደግሞ በኋላ በጣም ነው የምንጸልየው። እግዚአብሔር ዛሬ ተአምር ያደርጋል። መካኒቱ በልጅ ትባረካለች። ኃይል ያጣህበት ጉዳይ ኃይል ያገኛል። ጉልበት ያጣህበት ጉዳይ ጉልበት ያጣህበት ጉዳይ ጉልበት ያገኛል። ዛሬ ለልጆቼ እግዚአብሔር እንዲህ አለ፣ መፈታት ይሆናል አለ። ስትመለስ የሚመለስ አምላክ አለ። ስትመለስ የሚመለስ አምላክ አለ። ዮናስ በዘመኑ መካከል ላይ ከእግዚአብሔር ጋር አካሄዱን አድርጎ ተራምዷል። ወደ መሃል ከደረሰ በኋላ ደግሞ አይ እና እግዚአብሔርን ቀድሞት ሄዷል። ቀድሞ የሄደበት ጊዜ ግን የውድቀት ጊዜ ነው። እንዲሁም ደግሞ ወደ መጨረሻኛው ምዕራፍ ስናይ ጌታ ሆይ ተሳስቻለሁ፣ አጥፍቻለሁ፣ no ከአንተ ጋር ብንቀሳቀስ አሁንማ ይሻለኛል አለና ልክ እንደገና ደግሞ ከእግዚአብሔር ጋር ተመልሶ አካሄዱን ያደረገበት ሁኔታ አለ። ዛሬ ልምከራችሁ፣ በየትኛው እንቅስቃሴ ውስጥ ነው ያላችሁ? እንዴት እየሆናችሁ ነው ያላችሁ? ከእግዚአብሔር ጋር እኩል እየሄዳችሁ ነው ያላችሁ? እግዚአብሔርን ከፊት ለፊት አስቀድማችኋል ወይስ እናንተ ቀድማችኋል? በሕይወታችሁ ላይ እየተንጸባረቀ ያለው ነገር ምንድን ነው? ምንድን ነው ያለው ነገር? ዛሬ አካሄዱን ከእግዚአብሔር ጋር የሚያደርግ ሰው እንደ ሄኖክ ይባረካል። አካሄዱን ከእግዚአብሔር ጋር የሚያደርግ ሰው በኢየሱስ ስም ይባረካል። አካሄዱን ከእግዚአብሔር ጋር የሚያደርግ ሰው ዛሬ በረከት ያገኘዋል። ዛሬ ሰላም ያገኘዋል። ዛሬ እረፍት ያገኘዋል። እኔ አሁን ማስታወቂያ ነው እየሰራሁ ያለሁት። የት ነው ያለው? የት ነው ያለሽው? እንዴት ነው እየሆናችሁ ያላችሁ? ጌታ ሆይ በዚህ መንፈስ እንደገና ቃልህን እንሰማለን። እርዳን፣ እርዳን። አንተ ካልረዳን እኛ አንችልም፣ እርዳን። አንተ ካላገዝከን እኛ አንችልም፣ አግዘን። ክብር ለስምህ ይሁን። ቀሪው ሰዓት ተረከብ። በኢየሱስ ስም አሜን።